ሰላም፣ እንዴት ናችሁ ተማሪዎቻችን? ዛሬ ደግሞ እንግዲህ የማሳያችሁ ምንድን ነው፣ የተለያዩ ነገሮችን ዛሬ የምናያለን። ቪዲዮ እንዴት ነው ኤክስፖርት የምናደርገው፣ የቲክቶክ ቪዲዮ እና normal ቪዲዮዎችን እንዴት ነው ኤክስፖርት የምናደርገው፣ እነሱንም አብረን እናያለን ማለት ነው። እንግዲህ ከመጀመሪያው ስጀምር እንግዲህ እዚህ ጋር እኔ አንድ ቪዲዮ አስገብቻለሁኝ። ይህንን ቪዲዮ እንግዲህ B-level alpha እስኪ እናድርገው። B-level alpha ለማድረግ እዚህ ጋር መተን ምንድነው የምናደርገው? Effect ላይ መተን B-level ብለን መጻፍ ነው። Alpha B-level ending የሚል ነገር አለ። ይህንን select አድርጌ ለምሳሌ እኔ እዚህ ጋር አምጥቼ drop አደረግኩት። Drop ካረኩት በኋላ የት ነው የሚሄደው አለ። ለምሳሌ ይሄን ቪዲዮ እንደምታዩት እዚህ ጋር በዚህ መንገድ ልትሰሩ ትችላላችሁ። በደንብ እያያችሁ ስትሄዱ በዚህ መንገድ ልትሰሩ ትችላላችሁ። ሌላው ending ኡን መጨመር መቀነስ ነው። ሌላው እዚህ ጋር ደግሞ እንደምታዩት እንግዲህ ይሄንን direction ኑን መቀየር ትችላላችሁ። የሆነ የሚያምር ነገር አለው። የሆነ የሚያምር ሌላው የዚህን color እናንተ ወደምትፈልጉበት color መስጠት ትችላላችሁ። እንደምታዩት የተለየ color አለው። ለምሳሌ እኔ በዚህኛው color ፈለግኩኝ። Just night ም ስለሆነ ያምራል። ከእንትኑ ጋር background ኡ ጋር ይሄዳል የተወሰነ። ስለዚህ የዚህን ቁጥር ትንሽ ቀነስ ስላደርግለት ቪዲዮ ላይ just የሆነ frame ነገር መስጠት ነው። ሌላው ይህን እንደዚህ በምትጨምሩ በምትቀንሱ ሰዓት የ frame ኡን light መጨመር መቀነስ ነው። ይሄ ምንድነው? አልፋ ስለሆነ ነው። ታች ላይ ending የሚለው ላይ ደግሞ apply ያደረግኩት አልፋ የሚለውን ላጥፋውና እታች ላይ ending ስለው ደግሞ እንደምታዩት እንግዲህ ይሄኛው አልፋ ነው። Ending ላይ የሚለው እንግዲህ ይኸው እዚህ ጋር እንደምታዩት እንግዲህ ይሄን በጣም በጨመራቸው ቁጥር በጣም በዚህ ልክ ያበላሸዋል። ነገር ግን ይሄን ቁጥር ምን እናድርገው? እንደዚሁ ትንሽ ላይ ነው ያለው። እኛ ከ10ም ወደ 0.5 እናድርገው። 0.05 ስናደርገው እሱም ትንሽ በዛ ብሎበታል። ስለዚህ 0.03 እናድርገው። እንደምታዩት አሁን 0.03 ስናደርገው ቪዲዮ ነው፣ ያምራል፣ የሆነ ደስ የሚል ነገር አለው። ከዛ እዚህ ጋር የዚህን angle እኛ መጨመርም መቀነስም እንችላለን። እንደምታዩት ይህንን በደንብ ነው ቁጥሩን ስጨምር ስቀንስ በዚህ መንገድ የሆነ የሚያምር frame rate ነገር አለው። እሱን እስኪ color ኡን ትንሽ ወደዚህ አካባቢ ልውሰደውና ላስተካክልላችሁና ላሳያችሁ። የሚያምር ነገር አለው። አሁን ቁጥሩን ከኛ ትንሽ 70 የነበረውን ትንሽ ቀነስ እናድርገው። በዚሁ መንገድ እናድርገውና የዚህን የ lens ኡን light እንደምታዩት በዚህ መንገድ ያምራል። ይሄ ቪዲዮአችሁን ልታሳምሩ ስትፈልጉ ነው። Just የሆነ ነገር ልትጠበቡበት፣ የሆነ ነገር ልትጨነቁበት ምናምን ያን ያክል እንትን አይደለም። ግን የ video editing skill ኣችሁን ሰፋ ማድረግ መቻል አለባችሁ video editor እንደመሆናችሁ መጠን። ከዚህ ቀጥዬ እንግዲህ camera view የሚል ነገር አለ። Camera view ን እዚሁ ጋር መጥቼ camera view ብዬ select ላድርግላችሁ። አሁን ይህንንም ስላየ ነው እናጥፋው። Camera view ስለው camera view የሚለውን አምጥቼ drop አደረግኩት እዚሁ ጋር። Camera view የሚለውን አምጥቼ drop ካረኩት በኋላ እዚህ ጋር የምናየው ነገር እንግዲህ የተለያዩ ነገሮች አሉ camera view ላይ። አንደኛ longitude ነገር አለ። Longitude እንደምታዩት ይህንን ቪዲዮ opposite side ማሳየት፣ እዚህ ጋር እንደምታዩት እንግዲህ opposite side ማሳየት እንችላለን። እዚህ ጋር ይሄን ቪዲዮ እንደዚሁ እንዳለ ልንተወው እንችላለን። እዚህ ጋር እንደዚህ እንዳለ ልንተወው እንችላለን። በ opposite side ም በዚህ መንገድ እንደዚሁ ጋር አካባቢ እንደዚህ እንዳለ ልንተወው እንችላለን። ምን አድርገንበት? Camera view አድርገንበት። ሌላው longitude ለ altitude ም ልናደርገው እንችላለን። እንደዚህ እናንተ ወደ ፈለጋችሁበት ቦታ ከፍና ዝቅ ልታደርጉ ትችላላችሁ። Longitude እና latitude ን እንግዲህ በደንብ ታውቁታላችሁ፣ just difference ኡ ማለት ነው። ሌላው roll የሚል ነገር አለ። Roll ኡን ደግሞ እናንተ 360 ዲግሪ rotation ማድረግ ነው፣ rotate ማድረግ ነው ባለበት። ከዛ ደግሞ ምንድን ነው የምናደርገው? እዚህ ጋር focal length የሚል አለ። Focal length ኡን እናንተ ናችሁ የምትጨምሩት የምትቀንሱት። እንደምታዩት difference ኡ ብዙ ያሳያችሁ። እዚህ ጋር እንደምታዩት እንግዲህ የቪዲዮውን focal length አያችሁታ። ይሄ ቪዲዮ ከዚህ ጋር ሙሉ በሙሉ ይጨምረዋል። ከዛ ጋር ግን just ባዶ ነው የምታዩት ነገር ማለት ነው። ስለዚህ focal length ያው ሌላው distance ነው። Distance በምትጨምሩ በምትቀንሱ ሰዓት የምታዩት ቁጥር አለ። ከዚህ ወጣ ብዬ ደግሞ zoom ማድረግ ቪዲዮውን በጣም zoom ያደርግልኛል እንደምታዩት። ስለዚህ አድማሳዊ የሆነ የ video editing skill በደንብ ሊኖራችሁ ይገባል። Video editing ን ጥንቅቅ አድርጋችሁ ልታውቁት ይገባል። የሆነ ነገር የሆነ screen ላይ፣ የሆነ ፊልምም ላይ፣ የሆነ ሙዚቃም ላይ የሆነ ነገር አይታችሁ ከሆነ ይሄ እኮ በእንትን የተሰራው ብላችሁ እስከምታውቁት ድረስ መሄድ መቻል አለባችሁ። ሌላው እዚህ ጋር black ነጭ ያደረገብኝ ለምሳሌ ይሄንን ወደ ቀይ ወስደው just እንደምታዩት ወደ ቀይ ያመጣዋል። ይሄን color እኔ ብዙ ጊዜ እኔ የምወደው color አለ። ይሄ color ነው የምወደው፣ purple ነው ምንድን ነው የሚባል color አለ እዚህ አካባቢ። እኔ ይህን color ባደርገው just እንደምታዩት ይህን color ይሰጠኛል። ከዛም ውጭ ደግሞ ይህን ቪዲዮ ወደዚህ ማንቀሳቀስ እችላለሁ። Just ከዛ ውጭ ይህን እዚህ ጋር አምጥቼም zoom ላደርገው እችላለሁ። ቪዲዮ እዛው ጋር እንዳለ ሆኖ እንደምታዩት screen ላይ የሆነ ቴሌቪዥን ላይ እየታዩ ወይም ከቴሌቪዥን ላይ እየተቀረጸ ነው የሚመስለው ቪዲዮ በራሱ በስልክ ወይም በሆነ ነገር ከቴሌቪዥን ላይ እየተቀረጸ ነው የሚመስለው። ነገር ግን እኛን እዚህ ጋር በ camera view ያበራ ነው ማለት ነው። ላጥፋ አሁን እሱንም አጠፍቼ ወደ ቀጣይ ሲሄድ ደግሞ ምንድነው እንግዲህ ከ camera view ቀጥሎ ነው channel blur። ይሄ ቪዲዮ መጀመሪያ scale to frame size አልሆነም። አዎ፣ አሁን scale to frame size ሆኖ አሁን channel blur ምንድን ነው? Channel blur ን አምጥቼ እዚሁ ጋር select አደረግኩላችሁ። Channel blur ን እዚህ ጋር አምጥቼ select ካደረግኩት በኋላ እንግዲህ እዚህ ጋር የምናያቸው ነገሮች አሉ።
Channel blur ላይ እንግዲህ የተለያዩ ነገር ለምሳሌ red የሆነውን color blur ማድረግ፣ እንደምታዩት red የሆኑ ነገሮችን በሙሉ blur ያደርጋቸዋል። ሌላው green የሆኑ ነገሮችን ብቻ blur ማድረግ፣ እንደምታዩት እዚህ ጋር blue የሆኑ ነገሮችን ብቻ blur ማድረግ፣ እንደምታዩት ሰማያዊ ነገሮች ብቻ blur ሲያደርገው ቪዲዮ ላይ የተወሰነ የሚያምር ነገር ሰጠው። መጀመሪያ ከነበረው ይልቅ ከዚህ ይልቅ blue የነበረው ነገር ትንሽ ቁጥሩን ሳታበዙ ጨመር ብታደርጉት background ኡን የሆነ የሚያምር ነገር ሰጥቶታል። ከዛ በኋላ ደግሞ አልፋ የሚል ነገር አለ። እሱን ነገር ይሄኛውን ላጥፋውና ላሳያችሁ difference ኡን። እንደምታዩት አልፋ የሚለው በእርግጥ እዚህ ቪዲዮ ላይ በደንብ አልወጣልኝም difference ኡ። ከዛ እዚህ ጋር እንግዲህ ሙሉ በሙሉ ከቪዲዮ ከመጀመሪያው እስከ መጨረሻው ድረስ እንዲገባላችሁ ከፈለጋችሁ ነው apply የምታደርጉት። ካልሆነ ግን ልታጠፉት ትችላላችሁ። እንደምታዩት difference ኡ በዚህ ልክ ነው ማለት ነው። ሌላው እዚህ ጋር የምናየው ነገር horizontal and vertical እንዲሆንላችሁ አድርጉት፣ አንድ ጋር እንዲሆን። Horizontal ብቻ ብታደርጉት እና ይህን ቁጥር እንደዚህ ብትጨምሩት ለምሳሌ ሙሉ በሙሉ horizontal የሆኑ ነገሮችን ብቻ ነው የሚያሳያችሁ። ስለዚህ እናንተ both ሁለቱም አንድ ጋር እንዲመጣ አድርጉት። ይህ ምንድነው? Channel blur። ቀጥለን ከ channel blur ቀጥለን change to color፣ color ን change ማድረግ እንችላለን። Adobe ላይ ደስ የሚለው ነገር ምንድነው? ይህን የለበሱትን color እኛ ወደ ፈለግነው መቀየር እንችላለን። ለምሳሌ የለበሱት black የሆነ ነገር አለ። Black የሆነውን ነገር change to color የሚለውን አምጥቼ apply ያደረግኩት። ይህን apply ካደረግኩት በኋላ የምንፈልገውን color ከዚህ ወደዚህ ብለን ነው የምንቀይረው። እዚህ ጋር አሁን ከዚህ የሚል ነገር አለ። ከዚህ ከየት? ከ black ኡ ወዴት ነው እኛ የምንፈልገው? ወዴት የምንፈልገው ወዴት ነው? ለምሳሌ እዚህ ጋር ወዴት ልውሰደው? ወደዚህ አካባቢ ልውሰደው። ብዙም አልቀየረልኝም። ወደዚህ አካባቢ ወስደውስ ብዙም ሊቀይርልኝ አልቻለም። ብቻ እስኪ እዚሁ ጋር አሁን ቁጥሩን በምጨምረውና በምቀንሰው ሰዓት የሚቀይርልኝ ነገር ብዙ አይደለም። አሁን ቆይ ቪዲዮ ልቀይርና ላሳያችሁ። እዚህ ጋር አንድ green screen የሆነ ቪዲዮ ነበረ። እዚህ ጋር አንድ ቪዲዮ አለ። አሁን change to color እናድርገው። Change to color እናምጥቼ እዚህ ላይ apply ያደረግኩት። Apply ካደረግኩት በኋላ አሁን ይህንን color ከዚህ ከቀይነቱ እንደምታዩት ቀይ ነገር ይበራል። ከዛ ወዴት ነው መቀየር የፈለግኩት? እኔ መቀየር የፈለግኩት ወዴት ነው? ወደ black። እዚህ ጋር ፀጉሩ ላይ ያደረግኩት ወደ black እንዲቀየር ፈለግኩኝ። እንደም ስለሆነ ነው። Hue lighting እናድርገው። ብዙም አልመጣልኝም። Hue saturation ብዙም አልመጣልኝም። ከንፈሩና አሁንም አልመጣልኝም። ስለዚህ hue ላይ እንዳለ ይሁን። ከዚህ በኋላ transforming to color አልኩት። Transforming to color ስለው እንደምታዩት በዚህ መንገድ ጨምሮልኛል። ከዚህ በኋላ hue እናንተ ማስተካከል ነው። እንደምታዩት color ኡ በዚህ መንገድ ቀየር አድርጎልኛል። ከዚህ ውጭ ደግሞ ለምሳሌ እሱ እንዳለ ሆኖ እዚህ ጋር ይሄን ቁጥር በምንጨምረው በምንቀንሰው ሰዓት ሸሚዙን ብቻውን በዚህ መንገድ እየቀየረልኝ ነው ያለው ማለት ነው። ከዛ ውጭ saturation ነው። Saturation እንደምታዩት ይሄን ቁጥር በምትቀንሱ በምትጨምሩ ሰዓት color ኡን ይጨምረዋል እንደምታዩት። ሌላው view correction የሚል ነገር አለ። እሱን select ስታደርጉት በዚህ መንገድ በጣም የቪዲዮ color ምን ያክል ጨምሯል፣ ምን ያክል አልጨመረም እይታውን ነው የምታዩበት ማለት ነው። ስለዚህ color correction ን ወይ ደግሞ አንድ የለበሳችሁትን ልብስ እናንተ ወደምትፈልጉት color change ልታደርጉት ትችላላችሁ ማለት ነው። Change to color ይባላል እሱ። ሌላው እንግዲህ ellipse tool ምንድን ነው? Ellipse tool ን አብረን እያየነው እንሂድ። እዚህ ጋር ለምሳሌ ellipse tool select አደረግኩኝና ወደ ቪዲዮ ወሰድኩት። አሁን ቪዲዮ ላይ ከወሰድኩት በኋላ ይሄንን እናጥፋው። አሁን እዚህ ጋር ሙሉ በሙሉ የምናየው እንግዲህ ምንድነው? Ellipse tool ነው ማለት ነው። Ellipse tool ን እዚህ ጋር አመጣሁት። ከዚህ በኋላ ምንድነው የማደርገው? ይሄን ቪዲዮ ወደምፈልገው ቦታ center ማድረግ ነው። ከዛስ width ኡ መጨመር መቀነስ፣ እዚህ ጋር upward and downward መጨመር ወይም መቀነስ፣ ይሄስ እንደዚህ ማጥፋት ወይም ማብዛት አንድ ነገር ላይ በዚህ መንገድ። ከዚህ ውጭስ ይሄንን በዚህ መንገድ ቁጥሩ እናንተ ወደምትፈልጉበት መቀየር። ለምሳሌ እኔ በዚህ መንገድ አድርጌዋለሁኝ። ቪዲዮአችሁ ላይ የሆነ ነገር ልታሳዩ ፈልጋችሁ ለምሳሌ አንድ ሌላ ቪዲዮ ላምጣ እኔ። እዚህ ጋር እንደምታዩት እንግዲህ ይሄ ቪዲዮ አለ። ይህን ቪዲዮ ከላይ ያደረግኩት ellipse tool ያለበትን ቪዲዮአችሁ ላይ የሆነ ነገር ልታሳዩ ፈልጋችሁ ለምሳሌ እዛ አካባቢ የሆነ ነገር እኔ ላሳይ ከፈለኩኝ ይህንን ቪዲዮ select አደረግኩት። ወዴት ነው የምወስደው? ወደዚህ። እዛ አካባቢ የሆነ ነገር ማሳየት ብትፈልጉ just በዚህ መንገድ የሆነ ነገር እዛ ጋር መኖሩ ማሳየት ብትፈልጉ በዚህ መንገድ ልትጠቀሙ ትችላላችሁ። Ellipse tool ይባላል። እናንተ ይህንን color ኡንም መቀየር ትችላላችሁ። ለምሳሌ ይህንን color ኡን ወደዚህ መቀየር ትችላላችሁ። ይህንንም color ወደዚህ ወደምትፈልጉ ቦታ ልቀይሩ ትችላላችሁ። ወደ መነጽሩ ወይም ፊቱ ላይ ወዳለው color ቀየርኩት። እንደምታዩት ከቪዲዮ ጋር match የሚያደርግ ነገር አለው። ቁጥሩን እናንተ ወደ ፈለጋችሁበት ቦታ ልቀንሱት ልጨምሩት ትችላላችሁ። እዚህ ጋር አንድ የሌለን ነገር ቪዲዮአችሁ ላይ እንዲኖር ማድረግ መቻል ግን አንዳንዴ ልታውቁት ግን ያው ልታውቁት ስለሚያስፈልግ በደንብ እወቁት። የምትጠቀሙበት ቦታ ይኖራል። Video editing ያው creative ነው መሆን ያለባችሁ፣ ፈጠራ ነው። More እናንተ ናችሁ create የምታደርጉት አንድ ነገር። ከ ellipse tool ቀጥሎ እንግዲህ grid የሚል ነገር አለ። Grid የተለያዩ መስመሮችን መስራት grid።
የምትላለች እሷን apply አድርጌ ወዴት ወሰድኩት? ቪዲዮ ላይ ይሄን የላይኛውን ላጥፈው። አሁን grid ሆኖልኛል። እንደምታዩት የተለያየ ቪዲዮ አለ። ነገር ግን grid ስላደረግኩት ብቻ ምን ሆኗል? Grid ስለሆነ ብቻ እንደምታዩት እዚህ ጋር grid apply ሆኖልኛል ማለት ነው። አሁን የ grid ኡን anchor point ኦቹን እና እዚህ ጋር የተለያዩ anchor point ኦች አሉ። ሁለት anchor point ኦች። እናንተ ይሄን እንደዚህ ሰፋ ጠበብ በምታደርጉ ሰዓትም በዛው ልክ ይበዛሉ grid። ይሄ ደግሞ upward and downward ነው። እናንተ ማስፋትም ማጥበብም ትችላላችሁ። እኔ ይሄን ነገር በቃ እዚህ አካባቢ ብቻ እንዲሆን ፈለጉኝ። በቃ እዚህ አካባቢ እንዲሆን ፈለጉኝ። በሁለቱ side ላይ እንዲሆን። ሌላው corner point የሚል ነገር አለ። እዚህ ጋር ይሄ እንደዚህ ማስተካከልም ትችላላችሁ። ግን እኔ አሁን ባደረግኩት ይሁንልኝ ማለት ነው። ሌላው ይህንን እንደዚህ ቁጥሩን በጨመራችሁ ሰዓት መከፋፈል ነው። እንደምታዩት grid ኡን መከፋፈል መቻል እዚሁ አካባቢ ላይ እንዳለ ተውኩት። ከዚህ ውጭ ደግሞ መስመሩን መቀየር መቻል። እኔ ወደ ቀይ እንዲቀየር ፈለኩ፣ ወደ ቀይ ሆነልኝ። ከዛ invert to grid የሚል ነገር አለ። አሁን invert ማድረግ ነው። አሁን በ opposite side የነበረው ነገር አሁን ይሄ ነው። Screen ኣችን የነበረው ይሄ ነው። ከዛ invert ማድረግ። ከዚህ ውጭ ደግሞ እንግዲህ none የሚል ነገር አለ። ይሄንን ወደ 100 መጨመር መቀነስ መቻል። እዚህ ጋር እንደምታዩት መጨመር መቀነስ መቻል። አሁን ይሄን እንደዚህ አደረግን። ይሄ እንደዚህ ካደረግን በኋላ እዚህ ጋር መጥተን ምን እናደርገዋለን? Screen ስናደርገው እንግዲህ ቪዲዮዋችን ምን ሆነ? Screen ስናደርገው በዚህ መንገድ ቪዲዮዋችን screen ሆነ ማለት ነው። ምክንያቱም ይችን እዚህ ጋር መጥተን መጀመሪያ ምን ስለነበረ ነው? Normal ስለነበረ ነው። Normal ምን ሆኖ ግን ብዙ አያምርም አሁን እንደምታዩት። ከዛ ይልቅ ግን እዚህ ጋር መጥተን screen ስናደርገው line ኣችን ብዙ እንትን አይልም ማለት ነው። እዚህ ጋር እንደምታዩት እኛ ወደ ፈለግንበት ቦታ እንደዚህ ልናደርገው እንችላለን። ከዚህ በኋላ እዚህ ጋር መታችሁ grid እንትኑን መቀየር። እኔ ይህንን ወዴት ልቀይረው? እዚህ አካባቢ ምሽትም ስለሆነ ነገር ስለሆነ ከ background ኡ ጋር የሚሄደው ይሄ color ነው። እንደምታዩት በዚህ አካባቢ ያደረግኩት ነገር ግን ትንሽ color ኡ በጣም እንትን ብሏል። እንደዚህ ነገር ባደርገው በጣም የሚያምር ነገር አለው። አሁን ቪዲዮ ላይ እንደዚህ አድርጌው በጣም ስለቀነስኩት ነው። ስለዚህ grid የሚለውንም ነገር በዚህ መንገድ ልንጠቀምበት እንችላለን። አንዳንድ ቪዲዮዎች ላይ አይታችሁ ከሆነ ይሄ እኮ grid ነው ምናምን ብላችሁ just እናንተ እንዴት apply እንደሚደረግ በደንብ awareness ኡ ግንዛቤ ሊኖራችሁ ግዴታ ነው video editor እስከሆናችሁ ድረስ። ከዚህ ወጣሁኝ ደግሞ አሁን basic 3D የሚል ነገር ገባሁኝ። Basic 3D ምንድን ነው? አሁንም effect እና effect control ላይ ያው እንግዲህ video editing ስንሰራ effect እና effect control ትልቁን ድርሻ ይዘዋል፣ ወይም ዋናው ስራ እሱ ላይ ነው ማለት ነው። Basic 3D ብዬ search ላደርግ basic 3D apply ያደረግኩ ጨረስኩኝ። አሁን መጀመሪያ grid የሚለውን ላጥፋው። Grid የሚለውን ካጠፋው በኋላ አሁን basic 3D የሚል አለ። Cut። እሺ፣ አሁን basic 3D ላይ መጥቼ ምንድን ነው የማደርገው? እንግዲህ እዚህ ጋር የተለያዩ ስራዎችን መስራት እችላለሁኝ። እነዚህ እንግዲህ basic 3D እንደምታዩት ምን ያደርግልናል? Rotate ያደርግልናል። ቅድም camera view ያገኘነው ነገር በዚህ ጋርም ልናገኘው እንችላለን። ከዛስ tint ማድረግ ምን ማድረግ እንደምታዩት እናንተ tint ልታደርጉት ትችላላችሁ። ይህንን ነገር በነገራችን ላይ በራሱ ጊዜ ቪዲዮ tint እንዲሆን ልናደርገው እንችላለን። ለምሳሌ እዚህ ጋር መጣሁኝና tint ሰጠሁት። እኔ እዚህ ጋር tint ሰጠሁት። አሁንም ትንሽ ተንቀሳቀቼ ወደዚህ አካባቢ አንቀሳቀስኩትና ቪዲዮውን ምን እንዲሆን በራሱ ጊዜ tint እንዲሆን አደረግኩት። አሁንም click አደረግኩና ይህን ነገር እንደዚህ ሰጠሁት። ትንሽዬ ወደዚህ መጣሁኝ። አሁንም ይችን dot ሰጠሁትና ከዛስ ምን እንዲሆን እንደዚህ እንዲመጣ አደረግኩት። አሁንም ትንሽ ወደዚህ ሄድኩኝ። ይህን ነገር ከዛ እዚህ ጋር መጥቼ ምን አደረግኩት? ይህን ነገር tint እንዲሆን አደረግኩት። አሁንም ድጋሚ እንዲሽከረከር። አሁንም ትንሽ ወደዚህ መጥቼ ደግሞ እንደዚሁ tint ሰጠሁት። አሁንም ምን እንዲሆን ድጋሚ እንደዚሁ እንዲሽከረከር። ከዛ አሁንም ትንሽ ወደዚህ መጥቼ ምን አደረግኩት? ይሄን dot ሰጠሁት። ከዛ አሁንም tint እንዲሆን። አሁን ከመጀመሪያው ጀምር ይሄን ቪዲዮ play ልበለው። እነዚህ dot ኦች እስከሚያልቁ ድረስ እንግዲህ tint ይሆናል። ተመልከቱት። ይኸው በራሱ ጊዜ tint እየሆነ ይሄዳል ማለት ነው automatically። ምክንያቱም እኛ ጋር እዚህ ጋር tint ስለሰጠ ነው። በዚህ መንገድ ቪዲዮ እንዲሽከረከር ማድረግ ትችላላችሁ። ፍጥነቱን መጨመር መቀነስ ቀላል ነው። እጃችሁ ላይ የምትሰሩት ስራ ነው። ይኸው እዚህ ጋር ሲያልቅ እንግዲህ እዚህ ጋር መጥቶ ሲያልቅ እንግዲህ አብሮ ያልቃል ማለት ነው። ጨረስኩ። አሁን እዚህ ጋር ይሄን መጥቼ clear አድርገውና ልሂድ። አሁን ከዚህ በኋላ ይሄ basic 3D ላይ ከዛ በኋላ ምንድነው distance image ነው። Distance image እንግዲህ ያው just zoom መጨመር መቀነስ ነገር ነው። ብዙ difference የለውም። እዛ እዚህ ጋር show ምናምን የሚላችሁ ነገር አለ። ብዙ የምታዩት ነገር አይኖርም difference ኡ። እዚህ ጋር እንደምታዩት በዚህ መንገድ እንትን ያሳያችኋል difference ኡን፣ ግን ብዙ ያን ያክል የሆነ ነገር የለውም። Frame rate ኡን ነው የሚያሳያችሁ፣ የዛን frame rate ነው የሚያሳያችሁ። ብዙ difference የለውም። ይሄን አጥፍቼ ደግሞ እንደዚህ ባሳያችሁ እዚያ ጋር show light ነገር ነው የሚያሳያችሁ። እንደምታዩት light ምንም ነገር light የለውም። ነገር ግን light ያሳያችኋል እዛ ጋር በራሱ ጊዜ light ይጨምርበታል። Light የሚጨምርበት የት ነው? እዛው angle ኡ ላይ ሲመጣ እንደምታዩት light እየጨመረበት ይሄዳል። ወዴት? እናንተ ይህን ቁጥር ስታንቀሳቀሱ ባንቀሳቀሳችሁ ቁጥር lighting አሁን እዛ ጋር lighting ትንሽ ነው እዚህ አካባቢ እንደምታዩት። አሁን ይህን ቁጥር lighting ኡን እዛ አካባቢ እንዲጨምር ከፈለኩኝ እዚህ ጋር እንደዚህ እንደምታዩት የምር ምሽት አስመሰለውና ኃይለኛ light በጣም power ያለበት light አስመሰለው እዛ ጋር ተጨምሮበት ነው lighting ኡ።
ስለዚህ Basic 3D በደንብ ልታውቁት ልትይዙት ይገባችኋል። ምክንያቱም CapCut እና Premiere Pro በጣም በ video editing wide የሆነ ሰፊ የሆነ ልዩነት አላቸው። ቢኖራቸውም ግን Adobe Premiere Pro ትልቁን ድርሻ ይዛል። ከዚህ ወጣሁኝ replicate የሚል ነገር አለ። ከዚህ ወጥቼ እንግዲህ replicate አልኩት። Replicate ስለው እዚህ ጋር እንግዲህ እንደምታዩት ከታች replicate አምጥቶልኛል። Select አደረግኩኝ። Basic 3D ን አሁን ስላየነው cut ላድርገው። Replicate እንግዲህ እዚህ ጋር እንደምታዩት እንግዲህ አንድን ቪዲዮ replicate ማድረግ ነው። ነገር ግን አሁን replicate ማድረግ ቁጥር በዛው ልክ ነው የሚያበዛልኝ። እንደምታዩት በቃ unlimited ነው። በጣም እዚህ ጋር ብትቆጥሩት ምን ያክል ቪዲዮ ነው፣ ምን ያክል screen ነው የምታዩት? በጣም ብዙ screen ነው። ሁለት ብናደርገውስ በዚህ መንገድ አሁን ያምራል። Replicate ሲሆን የሚያምር ነገር አለው። በቃ ይህንን በዚህ መንገድ ልንጠቀምበት እንችላለን ማለት ነው። Replicate ይህንን ካየን እንግዲህ ዛሬ ወዴት ነው የምንሄደው? የመጨረሻው class እንደመሆኑ መጠን ምንድነው የሚኖረን? ኤክስፖርት እንዴት ነው የምናደርገው? ይህንን ቪዲዮ ሰርተናል። አሁን እኛ እንዴት ነው ኤክስፖርት የምናደርገው? ይህንን ላጥፋውና ይህንን ቪዲዮ ሙሉ በሙሉ ሰርተን ጨርሰናል ብለን እናስብ። ይሄ 16 በ9 የሆነ YouTube standard ቪዲዮ ነው። ይህንን እንዴት ነው ኤክስፖርት የምናደርገው? Adobe 2024 ካልሆነ ያላችሁ ብዙውን ጊዜ ኤክስፖርት ለማድረግ የምትጠቀሙት ግዴታ ፋይል ላይ መሄድ መቻል አለባችሁ። Adobe 2024 የምትጠቀሙ ግን እዚሁ ጋር ቀለል ብሎ አምጥቶታል ራሱ ኤክስፖርት ይላል። ስለዚህ እዚህ ጋር መጥታችሁ ኤክስፖርት ታደርጋላችሁ። ይህን ማሳየው Adobe 2024 እና ከዛ በላይ ላላችሁ ነው። በእርግጥ አሁን 2024 ላይ ነው ያለው፣ ከዛ በላይ የለም። ወደፊትም ያው ከዚህ በኋላ ስለሚኖር ማለት ናችሁ። File name የሚል ነገር አለ። አሁን file name መስጠት፣ file name ለምሳሌ እኔ የዚህን ቪዲዮ ምን አልኩት፣ ይሄንን አጠፋሁትና ምን አልኩት፣ ይሄንም ሙሉ በሙሉ አጥፍቼው እኔ ምን ልበለው፣ ማክተች አልኩት። አለቀ። ማክተች እዚህ ጋር ሩን አጠፋሁት። ማክተች። ከዚህ በኋላ የት ይቀመጥላችሁ? ይቀመጥልኝ የምፈልግበትን ቦታ ራሴ እመርጣለሁ ማለት ነው። እናንተ የፈለጋችሁ ቦታ ላይ እዚህ ጋር ይቀመጥ፣ እዚህ ጋር ይቀመጥ ብላችሁ ትመርጣላችሁ ማለት ነው። ከዚህ በኋላ ኤክስፖርት የምታደርጉበት standard quality አለ። ይህን ቪዲዮ ኤክስፖርት ስታደርጉ በጣም የሚያምር color ያለው ቪዲዮ ነው። እንደዚህ ጋር እንደምታዩት እንግዲህ የሚያምር color አለው። በጣም የሚያምር ጥራት ያለው ቪዲዮ ነው። ነገር ግን ይህንን ቪዲዮ በቃ በሞባይል የተቀረጸ አድርጋችሁ ልታወጡ ትችላላችሁ። ለምሳሌ high quality የነበረውን high quality 480 ብታደርጉት በጣም የሚያስጠላ ቪዲዮ ነው የሚሆነው፣ በደንብ አይታይም። 720 HD quality እንግዲህ ከዚህ ጀምሮ ይጀምራል ማለት ነው። 1080፣ ከ1080 ጀምሮ እንግዲህ HD quality ይጀምራል። እኔ ይህን ቪዲዮ 1080 አድርጌ እንዲወጣ ነው የምፈልገው በ HD quality ማለት ነው። ከዛ ውጭ ግን ምናልባት ኮምፒውተራችሁ ወይም በስልካችሁ ይህንን ቪዲዮ ላይከፍትላችሁ ይችላል አብዛኞቻችሁ እንትን ላይ፣ ምክንያቱም 4K ቪዲዮዎች በጣም እንትን ናቸው፣ ላይከፍቱላችሁ ይችላሉ እንጂ 4K ማድረግ ይሄን ቪዲዮ ላወጣው እችላለሁ። እጅግ በጣም high quality ማለት ነው። በጣም high quality ከምንም የመጨረሻው የ quality እንትን ነው high quality። ስለዚህ እዚህ ጋር መታችሁ ምንጊዜም ይሄንን select ማድረግ እንዳትረሱ። እኔ ግን HD quality ነው የማደርገው። በእርግጥ እዚህ ጋር መተን ይሄንን ስንመርጥ በዋነኛነት ማወቅ ያለብን ይሄንን መረጥን ማለት ጥራቱ ሲጨምር ሜጋባይቱም ይጨምራል። ይሄን ቪዲዮ እዚህ ጋር መጥቼ እኔ በዚህ ባወጣውና በ480 ባወጣው ይሄ ቪዲዮ ምናልባት 10 ሜጋባይት ሊሆን ይችላል። እዚህ ጋር መጥቼ ግን በ HD quality 1080 ብዬ ሳወጣው ደግሞ ምናልባት ይሄ ቪዲዮ ወደ 100 ሜጋባይት ሊወጣ ይችላል። እዚህ ጋር መጥቼ 4K ባረገው ደግሞ ምናልባት ከዛ በላይ ምናልባት ከ500 ምናምን ሜጋባይት ሊያደርገው ይችላል። ስለዚህ እሱንም ታሳቢ እያደረጋችሁ storage ም በዛው ልክ ነው የሚይዘው ማለት ነው። ጥራቱ ሲጨምር storage ም ይጨምራል። ሁለት እዚህ ጋር format የሚል ነገር አለ። Format ምንጊዜም ቢሆን እዚህ ጋር የተለያዩ የቪዲዮ format አይነቶች አሉ። የእናንተ ሌላ ቦታ ላይ መጥቶባችሁ እንኳን ቢሆን ተሳስቶ እናንተ ምንጊዜም ማድረግ ያለባችሁ ምንድነው H.264 የሚለው መሆን መቻል አለበት። ወይም እዚህ ጋር ብታደርጉት difference የለውም። ስለዚህ እዚህ ጋር መሆን መቻሉን እርግጠኛ ሁኑ። ይሄ H.264 መሆን አለበት ማለት ነው። ሌላው እዚህ ጋር እንግዲህ Adobe Premiere Pro ተማሪዎች ይህን ምናልባት እናንተ ጋር 2024 ካልሆነ እናንተ ጋር ድጋሚ ያሳያችኋለሁኝ። የዚህን ነገር በደንብ እንትን በሉት ማለት ነው። አሁን ከዚህ በኋላ ምንድነው የምታደርጉት? ከዚህ በኋላ ምንድነው የምታደርጉት? አሁን ይህን ሁሉ ከሰራችሁ በኋላ እዚህ ጋር ካስተካከላችሁ በኋላ ወደዚህ ትመጡና ምንድነው የምትሉት? Export የሚለውን select ማድረግ ብቻ ነው። ከዚህ በኋላ እንደምታዩት ራሱ እዚህ ጋር ምን እያደረገልኝ ነው? ኤክስፖርት እያደረገ ነው። አሁን Adobe Premiere Pro እንግዲህ 2024 የማትጠቀሙ ከሆናችሁ ደግሞ ፋይል ላይ ትመጡና እዚህ ጋር ፋይል ላይ ትመጡና ምን ትሉታላችሁ? እታች ላይ ኤክስፖርት የሚል ነገር አለ። ኤክስፖርት የሚለውን select ታደርጉታላችሁ። ወይም በነገራችን ላይ እዚህ ጋር Control plus M ን ብትነኩ ኤክስፖርት የሚልም በራሱ ቀጥታ ይመጣላችኋል ማለት ነው። ይኸው የኔ Adobe 2024 ስለሆነ ራሱ እዚሁ ጋር ነው ኤክስፖርት እያዘዘ ኤክስፖርት። ከዛስ ሚዲያ የሚለው ላይ ትመጣላችሁ። ሚዲያ የሚለው ላይ ከመጣችሁ በኋላ ምንድነው የምታደርጉት? እንደዚህ ይህንን tab ይከፍትልናል ማለት ነው። 24 ወደዛ ከታችም ቢሆን ያላችሁ ለምሳሌ እናንተ Adobe 2020 ቢሆን ወይም 19 ወይም 21 ምናምን ቢሆን ይህንን frame እነዚህን ነገሮች ማስተካከላችሁ እንዳትረሱ ኤክስፖርት ላይ፣ ምክንያቱም ይሄ ምን ስለሆነ YouTube standard ቪዲዮ ስለሆነ፣ ከዛ ውጭ መጥታችሁ ቀጥታ ኤክስፖርት ማድረግ ነው ማለት ነው። አሁን ይህንን ቪዲዮ ምን እናድርገው? የቲክቶክ ቪዲዮ ስታንዳርድ እናድርገውና ኤክስፖርት አደራረጉ እንዴት ነው የሚለውን አብረን እኔ ማለት ነው። ይህንን ቪዲዮ የቲክቶክ ቪዲዮ ለማድረግ ወደ እዚህ ጋር እንመጣና እንትኑ ማግኘት አለብን። እዚህ ጋር መተን የቲክቶክ ቪዲዮ ስታንዳርድ እናድርገው፣ auto frame sequence፣ ከዛ 9 በ16 እዚሁ ጋር apply እናድርገውና create። አሁን እንደምታዩት እንግዲህ በቲክቶክ ስታንዳርድ ቪዲዮ ሆኗል ማለት ነው። አሁን ይህን ቪዲዮ play ብለው እንደምታዩት በቲክቶክ standard frame ሆኗል ማለት ነው። እዚህ ጋር እንደምታዩት ትንሽ frame ኡን የተወሰነ እናስተካክለው። እንደዚህ ሲሆንባችሁ ምንድነው የምታደርጉት? የቪዲዮውን frame ማስተካከል ነው። እዚህ ጋር መታችሁ ለምሳሌ ይህን ቪዲዮ እንደዚህ ትንሽ ወደዚህ ማስተካከል፣ እንደምታዩት እሱ ማንኛውንም ነገር ሊያሳይ ወጥቶባቸው እንኳን ከሆነ ቪዲዮ ሰዎቹ ብቻ መታየት ስላለባቸው እዚህ ጋር በዚህ መንገድ ማሳየት ማስተካከል መቻል ትችላላችሁ። Left right position ኑ መስጠት፣ ኤክስፖርት፣ ከዛ ሚዲያ ላይ ከመጣሁ በኋላ እዚህ ጋር እንግዲህ ምንድነው የማደርገው? አሁን ቅድም ኤክስፖርት እንዳደረግነው አይደለም ይህንን የምናደርገው። እዚህ ጋር ምንጊዜም ቢሆን ከላይ ስንመጣ ስሙን እናንተ አሁንም መስጠት መቻል አለባችሁ። አሁን እዚህ ጋር difference ኡ ተመልከቱ፣ 9 በ16 ይላችኋል ቪዲዮ በራሱ ማለት ነው። እዚህ ጋር ይህንን እንትን በራሱ ይሰጣችኋል። 9 በ16 ሁላችሁም ጋር ይኖራል። ከዛ ስማችሁን ትሰጣላችሁ፣ የቪዲዮውን ስም ወይም የፕሮጀክቱን ስም፣ ኤክስፖርት ሆኖ ሲወጣ የዛ ፕሮጀክት ስም። ከዛ መታችሁ location ትመርጡትለታላችሁ እናንተ የፈለጋችሁ በቦታ ላይ እንዲቀመጥ። ከዛ ውጪ ኤክስፖርት ካረጋችሁ በኋላ ቀጥታ እናንተ የመረጣችሁት location ላይ ነው የምትሄዱት፣ እዛ ቦታ ላይ ነው የምታገኙት። ካልሆነ location ካልመረጣችሁ Adobe በራሱ የማይሆን ቦታ ውስጥ ይደብቅባችሁና ኤክስፖርት አድርጋችሁት ጭራሽ ልታገኙት አትችሉም። አንዳንዴ በጣም የሆነ በጣም ውስብስብ የሆነ ነገር ላይ ነው ኤክስፖርት የሚያደርግላችሁ እና ቪዲዮ ማግኘት በጣም ይከብዳችኋል። ስለዚህ location መምረጥ እንዳትረሱ። ከዛ preset የሚል ነገር አለ እዚህ ጋር ነው ትልቁ ጨዋታ difference ኡ። አሁን እዚህ ጋር ስንመጣ እንግዲህ እስካሁን እዚህ ጋር እንዳደረግናቸው ነገሮች እነዚህን አንጠቀም። ለምን? እስካሁን ያደረግናቸው እነዚህ ለ10 16 በ9 ለሆነ ቪዲዮ ነው። ይሄ ደግሞ 9 በ16 ነው፣ opposite side ነው። ስለዚህ የምንጠቀመው እኛ እዚህ ጋር ያሉ ሶስት ነገሮችን ነው። እነዚህን ሶስት ነገሮች ስንጠቀም ምንድነው ማድረግ ያለብን? አንደኛ adaptive low priority። ይህን ስናደርገው ሜጋባይቱ ዝቅ ይላል፣ በዛ ላይ የቪዲዮን quality ዝቅ ይላል። Medium ስናደርገውም ትንሽ መካከለኛ ነው የሚሆነው። በሌላ አባባል እዚህ ጋር 721 ማለት ነው በዛኛው ቪዲዮ ኤክስፖርት አደራረግ። ላይ ላይ ስንወጣ ግን በቃ ባለው quality HD quality ይሆናል ማለት ነው እዚህ ጋር። ስለዚህ ይህንን select ማድረጋችሁን እንዳትረሱ። ከዛ እዚህ ጋር የምቀይሩት የምጨምሩት ነገር ምንም የለም፣ እዚሁ እንዳለ ነው የሚሆነው። ስለዚህ ይህንን ቪዲዮ ምንድነው difference ኡ? እኔ 1080 አድርጌ ኤክስፖርት ባደረገው difference ኡ ምንድን ነው? እንደምታዩት screen ኑ ራሱ እዚህ ጋር ግራና ቀኝ black አደረገባችሁ። ምን ስለሆነ? እዚህ ጋር 1080 ስላደረግኩት። እዚህ ጋር አምጥቼ በዚህ ሳደርገውስ ሙሉ በሙሉ አጠፋው። እንደዚህ ሆኖ አሁን ኤክስፖርት ቢደረግ ሙሉ screen ኣችን ስልካችን ላይ ይታያል። ነገር ግን እኔ በ1080 አድርጌ ኤክስፖርት ባደረገው ግን ስልካችንን ከፍተነው ትንሽዬ ነገር ነው screen ኑን የሚያሳይ፣ በትንሿ screen ላይ የሚታየው ትንሽዬ ቪዲዮ ሆኖ ነው የሚታየው። ስለዚህ ምንጊዜም ይህንን በዚህኛው ማድረጋችሁን እንዳትረሱ ኤክስፖርት ስታደርጉ። ስለዚህ ያለው difference ይህንን ይመስላል ማለት ነው። Adobe editing ተማሪዎች፣ የነበረን class እዚህ ጋር አለቀ ማለት ነው። ተማሪዎች፣ ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ ትጠይቁኝና ያልገባችሁ part ላይ በደንብ detail እያስረዳኋችሁ እሄዳለሁ። ወይም class ኣችን መጨረሻ የቪዲዮ ይሄ ስለሆነ ያልገባችሁ ቪዲዮ ላይ ወይም ቅር ያላችሁ ነገር ላይ በደንብ ላስረዳችሁ እችላለሁኝ። ማንኛውም ሀሳብ አስተያየት እቀበላለሁኝ። ምክንያቱም እኛ ለቀጣይ እንድናስተካከል ስለሚጠቅመን። ተማሪዎቻችን፣ እስካሁን የነበረን ቆይታ ይህንን ይመስል ነበረ። ከመጀመሪያው እስከ መጨረሻው ድረስ በደንብ training አድርጋችሁ እናንተ expert መሆን መቻል አለባችሁ ማለት ነው። ስለዚህ video editing ላይ Adobe Premiere Pro ን ከመጀመሪያው እስከ መጨረሻው ድረስ በቀለል ባለ መንገድ አስረድቻችኋለሁ ብዬ አስባለሁኝ። ስለዚህ Adobe Premiere Pro ን ከዚህ በኋላ የምትሰሩትን ነገር በሙሉ በደንብ ሰጥተናችኋል skill ኡን። ከእናንተ የሚጠበቀው training ማድረግ እና መለማመድ ብቻ ነው። እስከዛሬ በሙሉ ሳስተምራችሁ የነበርኩት ማክቤል ነበርኩኝ። ከልብ አመሰግናለሁ።